ንቁም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ ቅዱስ አምላክ ሆይ፣ የፍጥረት ሁሉ ጌታ፣ በአርያም ቅዱስ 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 ተብለህ የምትመሰገን ቸሩ እግዚአብሔር አምላካችን ሆይ፣ እስከዚች ሰዓት ስለጠበቅከን ስለተንከባከብከን እናመሰግንሃለን። ቅዱስ አምላክ ሆይ፣ ሀገራችን ኢትዮጵያን በቸርነትህ በምሕረትህ አስባት። አቤቱ ቅዱስ አምላክ ሆይ፣ የፍጥረት ሁሉ ጌታ፣ በዚች ሰዓት በዓለም ላይ በሕመም፣ በደዌ፣ በቫይረስ በጭንቀት ላይ ያሉትን ሁሉ በቸርነትህ እንድታጽናናልን እንድትፈውስልን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ የሃይማኖት ተቋማት የበላይ ጠባቂዎች፣ ክብርት የጤና ሚኒስቴር ሚኒስትር ዴኤታ፣ በአጠቃላይ መላው የኢትዮጵያ ሕዝብ በሙሉ፣ በዚህ ወቅት ዓለም አቀፋዊ ሰብአዊ ችግሮች ተከስተዋል። ይኸውም ቫይረስ ሁሉንም የሚያጠቃ ዓለም አቀፋዊ ይዘት ያለው ችግር በዓለማችን ላይ ተደቅኗል። በፍጥነትም እየተሰራጨ ይገኛል። እንዲህ አይነቱን ችግር ደግሞ መከላከል የምንችለው ስለ በሽታው የጋራ ግንዛቤ ሲኖረን ነው። በዚህ መሰረት እንደ ሃይማኖት ተቋማት የመጀመሪያው ትልቁ ስራ ዓለም አቀፋዊ ችግር ነው እንዳልኩት ሁሉ ወደ እግዚአብሔር መጸለይ፣ መለመን እና መመለስን የሚጠይቅ ይሆናል። የአንድ አካባቢ ችግር ቢሆን ኖሮ ምክንያት ይኖረን ነበር። ሆኖም ግን ችግሩ ዩኒቨርሳል ነው ወይም ዓለም አቀፋዊ ነው። የሰው ልጆችን ሁሉ የሚያጠቃ ወረርሽኝ ነው። ባህሪው ደግሞ በፍጥነት መስፋፋትና ሁኔታዎች ለዛ የተመቹ መሆናቸው ነው። ስለዚህ የመጀመሪያው በጸሎት ሁሉም ወደ እግዚአብሔር ማመልከት እና በጾም በጸሎት መትጋትን የሚጠይቅ ይሆናል። ሁለተኛው ከእግዚአብሔር ቀጥሎ ሰው የራሱ ድርሻ አለው። ራሱን የመጠበቅ፣ ጎረቤቱንም፣ አካባቢውንም፣ ሀገሩንም፣ ክፍለ አህጉሩንም ዓለምንም የመጠበቅ ኃላፊነት ለሰው ልጅ ተሰጥቷል። ስለዚህ ከግል ንጽህና ጀምሮ ጎረቤት አካባቢንም የሚመለከት ስለሆነ በግል ንጽህናን፣ ልዩ ስሜት ሲሰማን ደግሞ ሕዝብ ወደሚበዛበት አካባቢ አለመሄድ፣ ማህበራዊ ትስስሩም ዘግይቶ የሚደርስ በመሆኑ ለሌላውም ጤና ለሌላውም ሕይወት መጠንቀቅ አስፈላጊ ስለሆነ ሁሉም ይሄን ግንዛቤ ወስዶ ሰው በብዛት በሚኖርበትና በሚንቀሳቀስበት አካባቢ የተለየ ስሜት የሚሰማቸው ሰዎች ካሉ ለጤና ባለሙያዎች ምክርን መጠየቅ ብሎም ደግሞ የጤና ባለሙያዎች የሚሰጡትን ምክር መስማት ተገቢ ይሆናል። ስለዚህ አሁን ጸሎታችን ለኢትዮጵያውያን ብቻ ሳይሆን በመላው ዓለም ላሉ የሰው ልጆች ሁሉ ይሆናል። እኛ የሌላው ዓለም አካል ነን። ስለዚህ በሌላው ዓለም ያለ ችግር ሁሉ እኛን ይመለከታል። ጸሎታችንም ሰው የሆነውን ሁሉ እግዚአብሔር እንዲጠብቅ፣ ከእንዲህ አይነት ወረርሽኝ እግዚአብሔር እንዲከላከልልን፣ ራሳችንም የራሳችንን ጥንቃቄ እንድናደርግ እንዲረዳን ጸሎታችንና ልመናችን ይሆናል። እግዚአብሔር ለመላው ዓለም ፈውስን፣ ድህነትን፣ ሕይወትን እንዲሰጥ ቅዱስ ፈቃዱ ይሆናል።
እሺ፣ እግዚአብሔር ይስጥልን። ክቡራን ብፁዓን የሃይማኖት አባቶች፣ ክብርት ሚኒስቴር፣ የሚዲያ ሰራተኞች በሙሉ፣ ዛሬ እዚህ የተሰባሰብነው በሀገራችን ላይ ከቅርብ ጊዜ ጀምሮ ያንዣበበውን የዚህ የኮሮና ቫይረስ ጥቃት በተመለከተ ነው። እግዚአብሔር ይመስገን በሚዲያም በኩል ሆነ በጤና ጥበቃ ሚኒስቴርም እንዲሁም ደግሞ በማህበረሰባዊ ጤና አጠባበቅ በኩል ብዙ ገለጻ ተደርጎልናል። እኛ እንደ ሃይማኖት አባቶች ትኩረት የምንሰጠው ከኔ በፊት የተናገሩት የሃይማኖት አባቶች እንዳሉት ጊዜው የጸሎት ጊዜ ነው። በእኛም በካቶሊክ ቤተክርስቲያን የአብይ ጾም ጊዜ ነው። በጾም ጊዜ እያንዳንዳችን በታላቅ ትህትና በተሰበረ ልብ ወደ እግዚአብሔር የምንጮህበት የምንመለስበት ወቅት ነው። ስለዚህ በዚህ በጾም በጸሎት ወቅት የበለጠ ጾማችንና ጸሎታችንን አጠንክረን ወደ እግዚአብሔር የምንጮህበት ጊዜ ነው። እንዲሁም ክርስቲያኑም ሙስሊሙም አንድ ላይ ከጸለየ እግዚአብሔር መሐሪ ነው። ምሕረቱንም ደግሞ አሳይቶናል። ምሕረቱን ያሳየን አንድ ልጁን ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ እኛ ልኮ ሰው ሆኖ እንደኛ የእኛን ሁኔታ ተመልክቶ ከአብ ጋር ያስታረቀን፣ የጥል ግድግዳውን ያፈረሰ፣ ክፉውን ከእኛ ያራቀ፣ መስቀል ላይ ሆኖም ይቅርታ የጠየቀ ታላቅ ጌታ ነው። አሁንም እሱ ይችላልና ይሄንን ምሕረቱን እንዲያወርድልን የምንጸልይበት ወቅት ነው። በሁለተኛ ደረጃ ትምህርት ነው። እንግዲህ ሚዲያም ያስተምረናል ቅድም እንዳልኩት፣ እንዲሁም ደግሞ በትምህርት ቤቶቻችንም በኮሌጆች፣ በዩኒቨርሲቲዎች የማህበረሰብ ሳይንስ ኢንስቲትዩት እና የጤና ጥበቃ በሚሰጡት ትምህርት መሰረት ይህንን በሀገራችን ላይ ያንዣበበውን ቫይረስ የምንቋቋምበትን መንገድ በእውቀት ልንይዘው ይገባል። ይሄ ቫይረስ ምንድን ነው? የምንከላከለው እንዴት ነው? እየተነገረን ነው። ያንን ተግባራዊ ማድረግ የእያንዳንዳችን ኃላፊነት ይሆናል። ለዚህም ደግሞ መንግስትም ትልቅ ኃላፊነት አለበት። ሀገራችን ኢትዮጵያ በአቅሟ ይሄንን ታላቅ በሽታ ለመቋቋም በአቅሟ መቻል አለባት። በየጊዜው ውሃ በእጃችሁን ታጠቡ፣ በሳሙና ታጠቡ እንባላለን። ግን አብዛኛው ሕዝብ እንኳን ሳሙና ውሃም የሚያጣበት አገር ላይ ነው ያለነውና ይሄንንም ተዛዝነን ሕዝባችን ሳሙናም የሚያገኝበት፣ ውሃም የሚያገኝበት፣ እንዲሁም ደግሞ መከላከያም የሚያገኝበትን ተባብረን ተዛዝነን እንድንረዳዳ፣ እንድንደጋገፍ አደራ እላለሁ። እግዚአብሔር አምላክ ይህን ክፉ ሕመም፣ ክፉ ወረርሽኝ ከኢትዮጵያ ያርቅልን፣ ሰላሙን ፍቅሩን ይስጠን። አሜን።